ሰላም ሰላም፣ ዛሬ በአዲስ መረጃ ብቅ ብለናል። መረጃችንም እንደሚከተለው እናቀርባለን። እንግዲህ በአዲስ አበባ 53 ቢሊዮን ብር ጀዝባው መጥፋት ወይም የት እንደደረሰ የማይታወቅበት መንገድ እንገልጻለን። ሌላው ሁለት አጭበርባሪዎች ወይም በማሽኖቻቸውን በማዘጋጀት ሀሰተኛ ብር እያዘጋጁ ህዝቡን የሚያጭበረብሩ ግለሰቦች መያዛቸውን ጭምር፣ እንዲሁም ፒትኮን የሚባል የግብይት ወይም ዲጂታል ቢትኮይን ኦንላይን ግብይት ምን ይመስላል የሚለውን ጭምር ለመግለጽ እወዳለሁ ማለት ነው። እሺ፣ ከመግቢያዬ ለመግለጽ እንደሞከርኩት እንግዲህ በአዲስ አበባ 53 ቢሊዮን ብር ጀዝባው መጥፋትና የት እንደገባ ወጪ ሁኖ ነገር ግን የት እንደገባና የት እንዳለ የማይታወቅበት መረጃ ነው የጠፋው ማለት ነው። ይህ ለምን ሆነ፣ እንዴት ሆነ ለሚለው ደግሞ ስገልጽ ምናልባት የተለያዩ ህንፃዎች በአዲስ አበባ ላይ መገንባት ለኮንዶሚኒየም እና እንዲሁም የተለያዩ ብዙ ህንፃዎች መገንቢያ ተብሎ 53 ቢሊዮን ብር ወጪ የተደረገ ሲሆን፣ ነገር ግን ይህ 53 ቢሊዮን ብር ወጪ የሆነበት የሰነድ ወረቀትም ሆነ መረጃ የተጻፈ ወይም የተፈራረሙበት ውል መጥፋቱን ወይም አለመገኘቱን ጭምር ነው የተለያዩ ሚዲያዎች የሚገልጹት ወይም የሚናገሩት ማለት ነው። የአዲስ አበባ ጉድ ሌሎች ወረዳዎችም ሆኑ ሌሎች አካባቢዎች የዘይት እንኳ የ5 ሊትርም ሆነ የ2 ሊትር ወይም የ1 ሊትር መግዣ አጥተው ዝም ብለው ተጠሟረው የሚኖሩ ሲኖሩ፣ ነገር ግን 53 ቢሊዮን ብር እንደፈለጉ እያንቀሳቀሱ የሚሰርቁ፣ አየር በአየር ንግድ የሚያዘዋውሩ ብዙ አሉ ማለት ነው። እንግዲህ ይህ ነው የሚያሳየው መረጃ። ወደ ሌላው መረጃ ሳቀና የሐሰተኛ ብር እያዘጋጁ ማሽኖቻቸውን ተጠቅመው ህዝቡን ከክልሎች ክልሎች እንዲሁም በአዲስ አበባ ላይ በቋሚ መኖሪያቸውን በማድረግ ህዝቡን የሚያጭበረብሩ ሁለት ግለሰቦች ያው በአዲስ አበባ ፖሊስ ኮሚሽን ቁጥጥር ስር ውለዋል ማለት ነው። እኒህም ግለሰቦች የካሜሩን ተወላጅ ሲሆኑ ነገር ግን ለሌላው ህዝብ፣ ለኢትዮጵያ ህዝቦች እያሳወቁ ወይም ሲነግሩ የነበረው ከደቡብ ኮሪያ እንደመጡ፣ ደቡብ ኮሪያ ነን ብለው ስማቸውን ሳይቀር የፓስፖርቱን ሳይሆን የሚናገሩት ሌላ ስም ስማቸውን ቀይረው በመናገር፣ ነገር ግን በአዲስ አበባ እየኖሩ አዲስ አበባ ላይ ሆነው የተለያዩ የብር ኖቶችን እያጭበረበሩ እናዘጋጃለን እያሉ ግለሰቦችን እስከ 1 ሚሊዮን ዶላር እንዲሁም ከዛ በላይ አቅርቡልን እያሉ በዚህ ተመሳሳይ መሰረት ሶስት አራት እጥፍ እናበዛላችኋለን፣ ከዛን ለእናንተ የምትወስዱትን ከኛ በላይ የሚሆነውን እጥፍ ትወስዳላችሁ፣ እኛ ደግሞ ከዛ እንደዛ እያደረግን እንጠቃቀማለን እያሉ ያታለሉ። ነገር ግን አንድ ግለሰብ እንደዚሁ 100,000 ብር ይዞ በመቅረብ ያንን አብዙልኝ ሲላቸው ሊያበዙለት አልቻሉም። ምክንያቱም የሐሰተኛ ስለሆነ እሱ ማረጋገጥ ስለነበረበት ሂዶ ንብ ኢንተርናሽናል ባንክ እንትን ሲል ብሩ ያው አሳማኝ እስካልሆነ ድረስ እኒህ ሰዎች በቁጥጥር ስር እንዲውሉ የመረጃ document ሆነዋል ማለት ነው። ምናልባት ሳንገነዘበው የቀረነው ነገር ብዙዎቻችን ኢትዮጵያውያን በእንደነዚህ አይነት ስህተቶች እያደግን እየበለጸግን የምንሄድ እየመሰለን ብዙዎቻችን ለሌቦች መንገድ እንከፍታለን። ለሌቦች መንገድ እንከፍታለን። ይህ ደግሞ ተገቢነት የሌለው መስመር መስሎ ይታየኛል። ሌላው ቻይና ቢቢሲ ወደ ሀገሯ እንዳይሰማ ወይም እንዳይገባ ሙሉ በሙሉ ዘግታለች ማለት ነው። ቢቢሲ ወደ ሀገሯ እንዳይገባ ወይም የቢቢሲ መረጃዎችን cancel አድርጋለች ወይም block አድርጋለች። እንግዲህ ምን እንዲያደረጉም ባይታወቅም ምናልባት ቢቢሲዎች በቻይና እንዳይሰሙ እንዳይገቡ ታግደዋል ማለት ነው። ወደ ሌላው ስገባ ቢትኮይን ነው። ቢትኮይን ይህ ዲጂታል ቢትኮይን ወይም ኦንላይን ግብይት ነው። ቢትኮይን አፍሪካ ሀገሮች ከሚጠቀሙት ውስጥ ለምሳሌ ከአፍሪካ ሀገሮች ጆሃንስበርግ፣ ላጎስ፣ ናይጄሪያ፣ ናይሮቢ ወይም ኬንያ ማለት ነው ቢትኮይንን በመጠቀም ላይ የሚገኙ ሲሆን፣ ነገር ግን ይህ ቢትኮይን የሚባለው digital online ግብይት ሲሆን ይህ አንዳንድ ኩባንያዎች በተለይ ትልልቅ ሆቴሎችና ሬስቶራንት ያሉባቸው አካባቢዎች ይህንን እየተጠቀሙበት የሚገኙበት ሲሆን፣ ነገር ግን የዓለም ፋይናንስ ግብይቶች ወይም የዓለም ፋይናንስ ኃላፊዎች በአንድነት በመሆን ይህ መረጃ ምናልባት በኮምፒውተር ቢያዝም እንኳ ነገር ግን የገዥ አካላት ስምም ሆነ መረጃ እከሌ ነው ተብሎ የሚገኝበት የሚታወቅበት አለመሆኑ ተረጋግጧል። ስምን ሳያሳውቁ በቢትኮይን ብቻ በአየር ላይ በመገበያየት ያው ለሌሎቹ ሌቦች መስመር ከፋች ነው። ስለዚህ digital online ግብይት ወይም ቢትኮይንን በዚህ አቅጣጫ የሚጓዝ ከሆነ ነገሮቹ የሚበላሹና አስቸጋሪና አዳጋች ቦታ እንደሚደርስ ያው የዓለም financial አካላት ስጋታቸውን ተናግረዋል ማለት ነው። ቢትኮይን ምናልባት ናይጄሪያ የተጠቀመችበት ሲሆን ነገር ግን በአሁኑ ሰዓት ሁኔታቸውና አካሄዱ ያሰጋል ተብሎ ስለታሰበ ያው ወደ መዝጋት ወይም block ማድረጋቸውን ገልጸዋል ማለት ነው ናይጄሪያዎች። ሌሎች አካላት ግን እየተጠቀሙ ነው ያሉት ወይም በሌሎች በበለጸጉ ሀገሮችም ቢትኮይን ይጠቀማሉ። ነገር ግን ይህ ስጋት እንዳለ ሌሎቹ አላስፈላጊ የሆኑ ግብይቶች በእነዚህ ሰበብ አስባብ ገብተው በተለይ በተለይ እነዚህ እጽ የሚያራምዱ አካላትም አብረው በግብይቱ ላይ ተሳታፊ እንደሚሆን፣ ህገወጥ ወይም ኮንትሮባንድ የሚገዙም የሚሻሻጡም አቅጣጫዎችን ከፋች መስሎ ስለሚታይ ይህ ሁኔታ አስፈላጊ መስሎ አይታየንም በማለት የዓለም financial አካላት ስጋታቸውን ጭምር ተናግረዋል ማለት ነው። እንግዲህ መለስ ስል ወደ ሀሰተኛ የብር አዘጋጆች ጋር ማለት ነው። እኛ ኢትዮጵያውያን የእነሱ ተላላኪ በመሆን እነዚህን ሀሰተኛ የሚያመርቱ ብርን በመቀበል ሀገራችን ወደኋላ እንድትዘገይ እንድትቀር ማድረግ የለብንም። ይህ የሚቀጥል ከሆነ ምናልባት ስጋቱ ምንድነው? ለሀገራችን ውድቀት እንጂ ጠቀሜታ አይኖረውም ማለት ነው። እነዚህ ሁለት አካላት እንግዲህ የካሜሩን ተወላጁ ነው፣ ምናልባት የደቡብ ኮሪያ ነን፣ የደቡብ ኮሪያ ተወላጅ ነን፣ ከደቡብ ኮሪያ የመጣን ነን እያሉ እያጭበረበሩ ሀገራችንን ወይም ኢትዮጵያን ወደኋላ ለማስቀረት ሲያደርጉና ሲጥሩ የነበሩ ሲሆን በአሁኑ ሰዓት ግን በቁጥጥር ስር በመዋል የተረጋገጠበት መንገድ ነው። ይህ አዲስ አበባ የፖሊስ ኮሚሽን በቁጥጥር ስር አውሏቸዋል ማለት ነው። ቤታቸውን በመሄድ ቤታቸውም ውስጥ ማሽኖቹ ብር የሚያመርቱበትም ሆነ ብሩን የሚያዘጋጁበት ልዩ ልዩ መረጃዎችና ማሽኖቹ እንዳሏቸው በቁጥጥር ስር ጭምር የገባበት መንገድ ነው ማለት ነው። ወደ ሌላውና ወደ ትልቁ ግዙፍ ወደ ሆነው ሲሄድ ደግሞ 53 ቢሊዮን ብር፣ 53 ቢሊዮን ብር በአዲስ አበባ ላይ ለተለያዩ የልማት ቤቶች ይውላል ተብሎ ወጪ ተደርጓል ተብሎ የተባለ ገንዘብ ነገር ግን ምንም ሰነድ የተጻፈ ሰነድ ላይ ወይም የወጪ የሚል ላይ ሰነድ ላይ ምንም አይነት መረጃ የሌለበት ያልተገኘበት ነገር ግን ብሩ በአየር ላይ ወጪ ሆኖ የተጭበረበረበት መንገድ ላይ ነው የሚገኘው። ሌሎችና አንዳንድ ክልሎች ወይም ወረዳዎች በድህነት ላይ የተራቆቱ እያለ ነገር ግን 53 ቢሊዮን ብር በአየር ላይ የተንሳፈፈበት ወይም በአየር ላይ የወደቀበት መንገድ ነው የሚታየው። ይህ ሁኔታ ግን አሳሳቢና አጠያያቂ ጉዳይ መስሎ የሚታይበት ነገር ነው ያለው። ምክንያቱም ኢትዮጵያ በዚህ አይነት መንገዶች ብዙ ነገሮች የሚቀሩባት የሚወድሙባት እንዳሉ ነው።
ሰላም ለማግኘት ሲባል ደግሞ እንደነዚህ የሚያጭበረብሩት አካላት ህዝብ እያጋለጠ አንድ በአንድ ወደ ህግ እስካላመጣቸው ድረስ ያው መፍትሄው እነሱን እንደነዚህ አይነት ነገር የሚያመጡትን ወደ ህግ ማቅረብ ነው። ህግ ያው ያስከብራል። ህግ ካለ ማንም ከህግ በላይ እስካልሆነ ድረስ ነገሮቹ ያው እንደ መፍትሄ እንደሚያገኙ ነው እንደኔ የማያቸው ወይም እንደኔ እይታ ማለት ነው። መፍትሄ ያገኛሉ ተብሎ ይታሰባል ማለት ነው። እንግዲህ በዛሬው ዕለት ይዤላችሁ የቀረብኩት እኒህን ሶስት መሰረታዊ ነገሮች ነው። በሌላኛ ቀን በሌላ ርዕስ እስከምንገናኝ ሰላም ሁኑ። ወዳችኋለሁ። ቻው ቻው፣ bye bye።